የተመሰረተው በኃይለ ሥላሴ ጊዜ ነው።
500 እና ከዛ በላይ የሚሆኑ ሰራተኞች አሉ።
መቀጠር የሚፈልጉ የልማት ተነሺዎች ካሉ እነሱን ቅድሚያ ነው መስጣቸው።
ከውጭ የሚገባ ምርትን በማዳን የውጭ ምንዛሬንም እያዳን ያለንበት ሁኔታ ነው።
የተማሩም ያልተማሩም ስራ አጥቶ ነው ቁጭ ብሎ ያለው።
17,507 ቶን ተኪ ምርት አምርተዋል።
ኤክስፖርት እያደረግን ያለ ነው ወደ አሜሪካ፣ ወደ ጣሊያን እና ወደ ቻይና ነው።
37.1 ሚሊዮን ዶላር የውጭ ሀገር ምንዛሪ አስገኝተዋል።
ልጆችንም ቤተሰቦችንም አላስተዳድርም፣ የሰው እጅ ነበር የማየው።
በራሴ ተማምኔ ያለሁ።
ባለሀብቶች መጥተው እንደፈለጉ እንዲገቡ እንደወጡ ምቹ ሁኔታ ይፈጥራል።
ስራ አለኝ ብለህ ከቤት ገና ስትወጣ መንፈስህም ይረካል፣ ደስተኛ ትሆናለህ።
ለአርሶ አደሩ ትልቅ የተሻለ ኢኮኖሚ ተጠቃሚ የሚሆንበትም ሁኔታ ይፈጥራል።
የተሻለ እውቀት ነው የምናገኝበት።
አንድም የውጭ ባለሙያ አብሮን አይሰራም ከኛ ጋር።
ሰርቼ ወደፊት ለወጣለሁ የሚለውን ነገር ከዚህ ድርጅት ነው የተማርኩት።
ትልቅ ቦታ ደርሳለሁ የሚል እምነት አለ።
የስራ attitude ኡ ጥሩ ከሆነ ያን ሰራተኛ ለምነንም ቢሆን እንቀጥረዋል።
ለውጥ ማምጣት ባልቻሉት ላይ እርምጃ ወስደናል።
የመብራት መቆራረጦች አሉ።
በአውሮፕላን አስቸኳይ ነው ብለን ያመጣነው እቃ 2 ወር 3 ወር የሚቆይ ከሆነ በመርከብ ማምጣት ይቀለናል ማለት ነው።
ሰራተኛም በየጊዜው ቁጥር ይጨምራል።
ይህ ባጭር ጊዜ በጣም እስከ 30 ኪሎ ሜትር radius ሊሰፋ የሚችል ከተማ መፈጠር ይችላል።
ወጣቱ ወደ ስራ ቢያስገባ።
ከፋሽስት ጣሊያን ወረራ በኋላ በከተማነት እንደተቆረቆረች የሚነገርላት የኮምቦልቻ ከተማ በአማራ ክልል ለኢንዱስትሪ ልማት ዘርፍ ተመራጭ ከሆኑ ከተሞች መካከል አንዷ ነች።
ከተማው ሲመሰረት ከጣሊያን ነው። ጣሊያን ጭምር ይህንን አካባቢ ለወታደራዊ ጋሪሰን እና እሱ ለሚሰራቸው ረጃጅም መንገዶች ምስራቅ አፍሪካን ከሞቃዲሾ እስከ አስመራ ድረስ ያለውን center አድርጎ ለመምራት ኮምቦልቻ ነው አንዱ የመርጠው የነበረውና እዚህ የተለያዩ ኢንዱስትሪዎች ከፍቶ ነበር መንገድ ለመስራት። ይህን እስከ አስመራም ከዚህ እስከ አዲስ አበባ ያለውን መንገድ ሲሰራ center ኡ ፋብሪካዎቹ እዚህ ከተማ ነበሩ። ከዛ ቀጥሎ ኃይለስላሴም እሳቸው እንዳሉ ወደ ሁለት ፋብሪካ፣ አሁን የኮምቦልቻ ቆዳ ፋብሪካና አሁን ኤልፎራ በፊት ሶፕራል የሚባለውን እና አሁንም ድረስ ለሀገራችን ትልቅ ጥቅም እየዋለ ያለው በስጋ ምርት ላይ processing የሚያደርግ የተመሰረተው በኃይለ ሥላሴ ጊዜ ነው። ደርግ ከመጣ በኋላ ደግሞ ሌሎች ኢንዱስትሪዎችን ከኮምቦልቻ ጨርቃጨርቅ ጀምሮ እሱን መርጦት አስቀጥሎታል። በኋላ ላይም ያለው አሁን በኢህአዴግም በብልጽግናም ይሄ area አንዱ የኢንዱስትሪ site ነው።
ከተማችን ባላት አቀማመጥ ከአሁን በፊትም ወይም ባለፉት ስርዓት ጀምሮ የኢንዱስትሪ hub ተብላ የምትጠራ ከተማ ነች።
በመሆኑም በርካታ የሀገር ውስጥና የውጭ ሀገር አልሚዎች በኮምቦልቻ ከተማ መንግስት በገነባው የኢንዱስትሪ ፓርክና የከተማ አስተዳደሩ ባዘጋጀው ከ800 ሄክታር በላይ መሬት ሸድ ገንብተው በአምራች ኢንዱስትሪው ዘርፍ ተሰማርተዋል።
ከተማው 865 ሄክታር መሬት ኢንዱስትሪና ለኢንቨስትመንት ስራ ላይ አውሏል። በቀጣይ ተጨማሪ 200 ሄክታር መሬትን የካሳ ግምትና ሌሎች ስራዎችን እየሰራ ነው፣ ለዚህ ስራ የሚያውሉ ማለት ነው። አሁንም ያለው የኢንቨስትመንት እንቅስቃሴ ከአመት ወደ አመት በጣም እየጨመረ ነው። ለምሳሌ አሁን በባለፈው ከ100 በላይ አሁን ፕሮጀክቶች ቀርበዋል። በዚህ አመት እንኳ ክልላችን ችግር ውስጥ ባለበት ሁኔታ ከ100 በላይ ፕሮጀክት ቀርበው እነሱን ያው የፕሮጀክት መረጣና ምልመላ እንደዚህ ሌሎች አጠቃላይ ስራዎችን እየሰራን ነው።
እስካሁን ድረስ በኮምቦልቻ ከተማ ወደ 865 ሄክታር ያክል ለአምራች ዘርፉ አስተላልፈናል።
ይሄ መሬት በ58 ከፍተኛና መካከለኛ አምራች ኢንዱስትሪዎች፣ በ66 አነስተኛ አምራች ኢንዱስትሪዎች ተይዞ አሁን እነዚህ የጠቀስኳቸው ቁጥር አምራች ዘርፎች በስራ ላይ ነው የሚገኙት።
ኮምቦልቻ ኢንዱስትሪ ፓርክ በ75 ሄክታር መሬት ላይ ያረፈ፣ በመንግስት የተገነባ፣ በኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገነባ ፓርክ ነው። ከ75 ሄክታሩ በተጨማሪ ደግሞ 25 ሄክታር የካርቪኮ ኢትዮጵያ፣ የግል አልሚ የሆነው ካርቪኮ ኢትዮጵያ በእኛ ክልል ውስጥ የሚገኝ ስለሆነ 100 ሄክታር መሬት ላይ ያረፈ ኢንዱስትሪ ፓርክ ነው። ስደው 9 ሼዶች አሉ በመንግስት የተገነቡ፣ አንደኛው ደግሞ በግል አልሚ በካርቪኮ ኢትዮጵያ የተገነባ shed አለን ማለት ነው። አሁን ላይ ወደ አምስት ባለሀብቶች ውስጥ ላይ ገብተው እየሰሩ ይገኛሉ። ከአምስቱ ሁለቱ የሀገር ውስጥ ናቸው ማለት ነው።
ድርጅቱ የሚያመርተው አጠቃላይ የእንጨት product ኦችን ነው። ልክ እንደ MDF ያሉ፣ plywood ያሉ ምርቶችን ያመርታል ማለት ነው።
አሪቦ የተቀናጀ አግሮ ኢንዱስትሪ ነው። ወደ ስራ የገባው almost ከ2009 ጀምሮ እስከ አሁን ድረስ ያው ግንባታም ላይ ነው ጎን በጎን። ወደዚህ የፋብሪካ ስራ የተሰማራው ደግሞ ማምረት ከጀመር almost 4-5 ወር አካባቢ የሆነ ነው። ዱቄቱ ማሽን በ24 ሰዓት ውስጥ ከ1250 እስከ 1600 ኩንታል ጥሬ ስንዴ ይፈጫል ተብሎ ይታሰባል።
ያው 24 ሰዓት ነው የሚሰራው ድርጅቱ ያለማቋረጥ ማለት ነው። የተለያዩ ምርቶች አሉ። ልክ MDF ም ሆነ የተለያዩ thickness ኦች፣ የተለያዩ አይነቶች አሉት plywood ንም ጨምሮ እና ለተወሰኑ ሀገሮችም ኤክስፖርት ያደርጋል እና local market ላይ ነው በብዛት እየሸጠ የሚገኘው።
የተቀናጀ አግሮ ኢንዱስትሪ ነው means ማለት ዱቄት ያመርታል። ነገ ብስኩት አለው። የብስኩት ጥሬ ዕቃ የሚጠቀመው ይህንን ዱቄት ነው። ዳቦ ፋብሪካ አለው። ዳቦውንም እንደዚሁ ለዳቦ የሚጠቀመው ይህ ዱቄት ነው።
ፋብሪካችን በዋናነት የሚሰራው ስራ 100% ከጥጥ የሚመረቱ ክሮችን በማምረት በአገር ውስጥ ለሚሰሩ ፋብሪካዎች በግብአትነት በማገልገል ላይ ይገኛል ማለት ነው።
ካርቪኮ ኢትዮጵያ ይባላል። የጣሊያናዊ ባለሀብቶች ንብረት ነው። ከተመሰረተ ቢያንስ አንድ 6 ዓመት አካባቢ ይሆነዋል። ክር ከውጭ ሀገር አምጥቶ የተመረተውን ጨርቅ dye አድርገን በቀለም ውስጥ ነክረን በተለያየ color customer በሚፈልገው መልኩ ተዘጋጅቶ የሚያቀርብ ድርጅት ነው። ከዚህ በፊት ኢንዱስትሪ ፓርክ ውስጥ shed ተከራይቶ almost ለ2 ዓመትና ከዛ በላይ የሚሆን ምርት እያመረተ ቆይቶ የራሱን ድርጅት ከገነባ በኋላ almost ከዛ በኋላ 3 ዓመት ከግማሽ አካባቢ አሁን የራሳችንን ድርጅት ገንብተን ካርቪኮ ኢትዮጵያ የሚያመርታቸው ልብሶች በጣም ተለጣጭና ለሰውነት ምቹ የሆኑ ልብሶች ናቸው እና በአብዛኛው የምንጠቀማቸው ለስፖርት ልብሶች ነው። ስፖርት ልብስ ለ cycling ሊሆን ይችላል፣ ለእግር ኳስ ተጫዋቾች ሊሆን ይችላል እና የውስጥ ልብሶች በተለይ tight ኦች፣ የዋና ልብሶች እንደዚህ አይነት ልብሶችን በብዛት እናመርታለን።
አምራች ኢንዱስትሪዎች ከሚያበረክቱት ምጣኔ ሀብታዊ ጠቀሜታ መካከል አንደኛው ቁጥሩ እየገዘፈ ለመጣው ወጣት የተማረ የሰው ኃይልና በቀላሉ ሰልጥኖ መስራት ለሚችለው የጉልበት ሰራተኛ የስራ ዕድልን መፍጠር ነው።
ወጣት መልካም ዮሐንስ የኮምቦልቻ ከተማ ነዋሪ ነች። የአንደኛ፣ የሁለተኛ ደረጃና የኮሌጅ ትምህርቷንም በዚሁ ከተማ አጠናቃለች። ትምህርቷን ካጠናቀቀች በኋላ በመንግስት ተቋም ተቀጥሮ የመስራት አሊያም የራሷን ስራ የመጀመር እቅድ ነበራት።
ስሜ መልካም ዮሐንስ እባላለሁኝ። በኮምቦልቻ ከተማ ነው የምኖረው። በዚሁ ነው የትምህርት ደረጃ የአንደኛና ሁለተኛ ደረጃዬን በዚሁ ነው የተማርኩትኝ። ሁለተኛ ደረጃ እንደጨረስኩኝ በ industrial ኮሌጅ ነው የተማርኩትኝ። እስከ level 4 በ fashion design የተማርኩት እዚሁ ነው። ከተማርኩኝ በኋላ እውነቱን ለመናገር ወዲያውኑ በራሴ እንትን ነበረ ከፍታለሁኝ በተማርኩበት ምናምን ብዬ ያሰብኩትኝ፣ ግን ነገሮች ደግሞ ወዲያውኑ ላይመቻቹ ይችላሉና መጀመሪያ ባጋጠመን ወደ ገጠመልን ስራ ነው የምንፈጥረው ያን ያሰብነውን እስከምንጀምር ድረስ። እና መጀመሪያ በተማርኩበት department ከዲዛይነሩ ይልቅ በ teaching ነት ነበረ በጣም ፍላጎት የነበረው። እና ግን ያንን ወዲያውኑ እንትን አልተሳካም። ማለት እኔ በነበርኩበት አመት ላይ የ level እድገት ስለነበረው መምህር ለመሆን level ኣችን እንትን ስላልነበረ ለመምህርነት ያው እንትን እንዳልሆንኩኝ አውቃለሁ። ድግሬን መማር ምናምን ስለነበረብኝና ያው እንደተማርኩኝም ወዲያውኑ በሌላ ድርጅት የተወሰነ ከሙያ ጋር የሚያገናኙም ቢሆንም በዛ ነው በሌላ ድርጅት ስሰራ የቆየሁትኝ። እና የተወሰነ አመት ከምናምን እዛ ከሰራሁኝ በኋላ አሁን ወዳለሁበት ድርጅት በጥሩ chance ባጋጠመኝ እንትን አሁን ባለሁበት ድርጅት ላይ በጥሩ እየሰራሁ እገኛለሁኝ።
ከበለጸጉ ሀገሮች ታሪክ እንደምንረዳውም የአምራች ኢንዱስትሪው ክፍለ ኢኮኖሚ ለአንድ አገር ምጣኔ ሀብታዊ እድገት ተመራጭ፣ የአገር ዋነኛ የኢኮኖሚ መሰረትና ሁሉንም የኢኮኖሚ አውታሮች ማንቀሳቀስ የሚችል ትልቅ ሞተር ስለመሆኑ ነው። በኢትዮጵያ በ10 ዓመት የኢኮኖሚ ልማት እቅድ ቁልፍ ከሆኑ የትኩረት አቅጣጫዎች አንዱ ቀላል፣ መካከለኛና ከፍተኛ ኢንዱስትሪዎች እንዲስፋፉ ማድረግ ነው። እንደ ሀገርም ለኢንዱስትሪው የሚያገለግሉ በቂ የተፈጥሮና ታዳሽ ጥሬ ዕቃዎች እንዳሏት ብዙ ማስረጃዎች ያመለክታሉ። ወጣት መልካም ትምህርቷን አጠናቃ ልታከናውነው የነበረው እቅዷ በቀጥታ ባይሳካም እነዚህ ፋብሪካዎች ለእሷና መሰል ዜጎች የሥራ ዕድል በመፍጠር እፎይታን አስገኝተውላቸዋል።
በካርቪኮ ድርጅት ውስጥ በ warping department field ውስጥ ነው የምሰራው። የስራ ድርሻዬ መጀመሪያ ክሮችን ማጠንጠን ማለት ነው የምሰራው። ወደ ጨርቅ ከመቀየሩ በፊት ከዛ ያለውን process በፊት ያን ነው የምንሰራው። በዚህ ድርጅት 3 አመት ሆኖኛል።
ኢትውዲ company ነው የምኖረው የምሰራው። 4 አመት ሆነኝ። 4 አመት ያው እዚህ ገባው፣ እዚህ ተመቸኝ። ያው ቤተሰቦችን እያስተዳደርኩ ነው፣ ራሴን እየመራሁ ነው። ከሰው እጅም አልወደኩም። እግዚአብሔር የተመሰገነ ይሁን። በጣም አሪፍ ነው ለእኔ።
ኢንዱስትሪ ፓርክ ውስጥ body trading ይባላል። የፈትል ክፍል ነው እና አመት ከገባሁ ሰኔ 19 ነው የገባሁት። በጣም ጥሩ የስራ እድል ነው። በሚገርም ከጽዳት ተነስቼ አሁን drawing operator ነው የምሰራው እና በጣም ሀሪፍ ጥሩ የስራ እድል አግኝቻለሁኝ። ያው ኦፕሬተር ነኝ። ከሌሎች ድርጅቶች የተሻለ ደሞዝ ነው። Service አለኝ። ቤት ተከራይቼ ያው እየኖርኩ ነው።
እኔ ከ9 ወር በፊት ነው። ከዛ በፊት ወደ አፋር ክልል ወረዳ ውስጥ ነበር የምሰራው።
ከዛም ወደ ተንዶ ስኳር ፋብሪካም ሰርቻለሁ። ያው ትንሽ በተፈጠረው ሁኔታ ነው ወደዚህ የመጣሁት።
ፎርማን ነበርኩ ሌላ ቦታ። በዛን አጋጣሚ ያው በስራ መተጓጎል ወደዚህ ከመጣሁ ጀምሮ ያው 7 ወር የዚህ site።
በድርጅቱ ውስጥ አጠቃላይ እስከ 500 እና ከዛ በላይ የሚሆኑ ሰራተኞች አሉ። በብዛት የአካባቢው ነዋሪዎች ናቸው።
ይህን ዱቄት ፋብሪካ ስንጀምር አሁን በአሁኑ ሰዓት ከ60 ሰራተኛ በላይ የስራ እድል ተፈጥሯል።
Almost ፋብሪካው 60% efficiency ላይ ነው ያለው። በአሁኑ ሰዓት 400 አካባቢ ለሚደርሱ ሰራተኞች የስራ እድል ፈጥሯል። በቀጣይ 100% ደግሞ በሙሉ አቅም ስንሰራ almost እስከ 1000 ለሚደርሱ የሀገር ውስጥ ዜጎች የስራ እድል እንፈጥራለን ማለት ነው።
ከመጀመሪያው process እስከ መጨረሻው ድረስ ያለው process automated ስለሆነ ብዙ የሰው ኃይል አይጠቀምም። ነገር ግን የሚጠቀመው የሰው ኃይል አሁን ይህን የሚያክል ትልቅ ከ1 ቢሊየን ከብር በላይ invest ያደረገ ድርጅት 250 ሰው ነው ያለው። ለ250 ሰው የስራ እድል ፈጥሯል። ነገር ግን ለአካባቢው የተለያየ ነገር ያደርጋል። አካባቢያችን ውስጥ ያሉ ትምህርት ቤት ሰርቷል።
አንደኛው የስራ እድል ፈጠራ ነው። ዜጎቻችን የስራ እድል መፍጠር አንዱ እና ዋናው አላማው ነው። አሁን ላይ ከ2000 እና ከ2500 በላይ ሰራተኞችን ይዞ እየሰራ የሚገኝ ፓርክ ነው ማለት ነው። የስራ እድል ስንፈጥር የመጀመሪያው የስራ እድል እንፈጥራለን ብለን እኛ ቃል ገብተን የገባ ነው። መግባት የሚፈልጉ ካሉ፣ company ዎች ጋር መቀጠር የሚፈልጉ የልማት ተነሺዎች ካሉ እነሱን ቅድሚያ ነው የምንሰጣቸው። የመጀመሪያው ስራችን እሱ ነው። ሁለተኛው ምንድነው ያደረግነው? እንደ ኮርፖሬሽን በራሳችን በጀት በራሳችን ወጪ ማለት ነው special የሆነ ልዩ የግዥ ሂደት ተፈጥሮ በኢንቨስትመንት ቦርድ አለን እኛ፣ በቦርድ ነው የሚመራው ኮርፖሬሽኑ። የተለየ የግዥ ሂደት በቦርድ አስወስኖ የልማት ተነሺዎች ቀጥታ ኢንተርፕራይዝ በኤጀንሲ ነበር የሚቀጠሩት። ኤጀንሲ ማለት ቀጥሮ አትርፎ ነው እነሱ የሚቀጥራቸው። ሰው እኛ ጋር የነበሩትን ኤጀንሲዎች በሙሉ አባረን የልማት ተነሺዎች በራሳቸው የኢንተርፕራይዝ ፈጥረው ወደ 177 አካባቢ የሚሆኑ የልማት ተነሺዎችን አደራጅተን በሶስት በጥበቃ፣ በጽዳትና በአረንጓዴ ልማት አደራጅተን ወደ ስራ ገብተናል። ለዛ በየአመቱ 12 ሚሊዮን ብር ወይም በየወሩ ወደ 1 ሚሊዮን ብር አካባቢ እናወጣለን።
አምራች ኢንዱስትሪዎቹ ቁጥሩ እየጨመረ የመጣውን ወጣት ወደ ስራ ከማሰማራታቸው ጎን ለጎን የውጭ ምንዛሬ እጥረትን ለመቋቋም ያስችላሉ።
የአካባቢን ገበያ በማረጋጋት ረገድ በጣም ከፍተኛ ከፍተኛ አስተዋጽኦ ነው ያለው እና የእኛ ምርት almost ትግራይ ደርሷል። መቀሌም እንልካለን፣ አዲስ አበባም ገብቷል። ከዛ ውጭ ባሉት ኢትዮጵያ ከተሞች ባህር ዳርም ገብቷል። የኢትዮጵያ ከተሞች በበርካታ ቦታዎች ያው ስርጭቱ ቀጥሏል።
በጨርቃጨርቅ የማምረት ሂደት ውስጥ የመጀመሪያውና ዋናው ክፍል እንደዚሁም በጣም challenging ክፍል የሚባለው ይሄን ክሩን ማምረት ነው። ከዚህ በኋላ የመሸመን ስራና የ printing ስራዎች ናቸው የሚቀሩት ማለት ነው። በመጀመሪያ ደረጃ እንደ company እነዛ ፕሮጀክቶች phase 2 ላይ የምንሰራቸው ስራዎች ናቸው። በአሁኑ ሰዓት ግን እዚህ ደረጃ ድረስ ከደረሰ በኋላ የማጠናቀቅና የመሸመን ስራ የሚሰሩ ፋብሪካዎች የእኛን ምርት እንደ ግብአት በመጠቀም ትልቅ የሆነ ግብአት በመሆን ላይ እንገኛለን። እንደዚሁም ይሄ ለሀገር ውስጥ በአጠቃላይ ለባህል ልብሶች የተለያዩ ግብአቶች እንደዚሁም ከፖሊስተር ጋር mix ተደርጎ የሚሰራ ምርት በመሆኑ import substitution even ይሄ እቃ ከውጭ ሊገባ የሚችልበት ሁኔታ ነው ያለው። ያንን ሁሉ import substitute በማድረግ ከውጭ የሚገባ ምርትን በማዳን የውጭ ምንዛሬንም እያዳን ያለንበት ሁኔታ ነው ያለው።
እንደ ኩባንያ import አድርጎ ኤክስፖርት የሚያደርግ ቢሆንም import የሚደረገው material በትንሽ ዶላር ነው። ኤክስፖርት የሚደረገው ደግሞ በብዙ ዶላር ስለሆነ እሴት ጨምሮ ስለሆነ ኤክስፖርት የሚያደርገው እንደ ሀገር በጣም ከፍተኛ የሆነ የኤክስፖርት ወይም ደግሞ የዶላር የ currency አቅም ለሀገሪቷ የማምጣት እድል አለው። ይሄን ስል ኢትዮጵያ ውስጥ ካሉት የቴክስታይል ድርጅቶች ውስጥ በእርግጠኝነት ይሄ ድርጅት የሁሉንም ድምር ኤክስፖርት የሚያደርግ ድርጅት ነው። Because ምንም አይነት ነገር local አንሸጥም። አሁን especially nowadays locally እየሸጥን አይደለም። Local ስለማይሸጥ ሁሉንም ምርት ኤክስፖርት ነው የምናደርገው። ኤክስፖርት አደረግን ማለት ደግሞ ለመንግስት ትልቅ አቅም ይፈጥራል ማለት ነው።
ልክ import substitution መስራት ኤክስፖርት ከማድረግ ያልተናነሰ ጥቅም ያስገኛል ማለት ነው። ከዛ አንጻር የእኛን ግብአት ተጠቅመው ያለቀለት ልብስ የሚያመርቱ ፋብሪካዎች ከውጭ የሚገባውንም ልብስ በማስቀረት ከውጭ የምናስገባውን እቃ ይውል የነበረን የውጭ ምንዛሬ ለሌሎች የኢኮኖሚ ሴክተሮች በመዋል ከፍተኛ የሆነ አስተዋጽኦ ያበረክታል የሚል እምነት አለኝ።
ለአምራች ዘርፉ ውስጥ ያሉት እስካሁን ድረስ ወደ 17,507 ቶን ተኪ ምርት አምርተዋል ፋብሪካዎቻችን። ይህን ተኪ ምርት በማምረታቸው ወደ 41.82 ሚሊዮን ዶላር የውጭ ምንዛሬ ማዳን የቻሉበት ሁኔታ ነው ያለው።
ይህን ስናየው ተስፋው ትልቅ ነው። ከዚህ የበለጠ ብንሰራ ደግሞ የተሻለ አቅም አለን። በ potential ኣችን ልክ ሰርተናል ባንልም ግን በአስቸጋሪ ሁኔታ እንኳ አሁን ባለሀብትም ይመጣል፣ ምርትም እየተመረተ ኤክስፖርት ይደረጋል፣ ለሀገር ውስጥም ገበያ ይቀርባል።
እሴት የተጨመረባቸውን ምርቶች በዓለም አቀፍ ገበያ ተደራሽ በማድረግም የውጭ ንግድ ግኝትን ይጨምራሉ።
እስከ ዛሬ በነበረው ገበያ ለኬንያና ለሱዳን ላሉ ጎረቤት ሀገሮች ኤክስፖርት ያደርግ ነበር። አሁን ላይ ባለው የጸጥታ ችግር ምክንያት ደግሞ ሱዳን ላይ አቁሟል ለጊዜው። ኬንያ ላይ ኤክስፖርት ያደርጋል ማለት ነው። በብዛት ግን ያው local market ላይ ነው የሚሸጠው።
አሁን ኤክስፖርት እያደረግን ያለ ነው ወደ አሜሪካ፣ ወደ ጣሊያን እና ወደ ቻይና ነው። አሁን በቅርብ እንደውም አንዳንድ market ኦች የተገኙ አሉ። ወደ ህንድ ኤክስፖርት ማድረግ እንጀምራለን። ስለዚህ internationally በጣም ታዋቂ የሆነ ድርጅት ስለሆነ ዝቅ ባለ running cost ከተሰራ ድርጅቱ ከፍተኛ የሆነ ትርፍ ስለሚያገኝ invest ያደረገውን ገንዘብ በቀላሉ በአጭር ጊዜ ገንዘቡን ማስመለስ እንደሚችል ስላሰበ ወደዚህ ኢንቨስትመንት ገባን ማለት ነው።
የውጭ ምንዛሬ ማስገኘት ነው። በሱም ረገድ በርካታ ስራዎች እየተሰሩ ነው ያሉት።
በማምረት ላይ ያሉ ፋብሪካዎች ወደ ውጭ ኤክስፖርት አድርገው ባለፈው በ11 ወር አፈጻጸማቸው 37.1 ሚሊዮን ዶላር የውጭ ሀገር ምንዛሪ አስገኝተዋል። ስለዚህ ይሄ በጣም የሚበረታታ፣ ከዚህ የበለጠ ብንደግፋቸው፣ ምቹ ነገር ብንፈጥርላቸው፣ ብዙ የጥሬ ዕቃ አቅርቦት ችግር የገጠማቸው፣ የ power መቆራረጥ ችግር ያለባቸው በሙሉ አቅም ከጦርነት ነው ያገገሙት። 2013 ላይ እና 14 ላይ በጣም በጦርነት ተጎድተዋል። ከዛ አገግመው ነው ይህን ስራ እየሰሩ ያሉት እና የተሻለ ብንሰራ ደግሞ ከዚህ በላይ ለሀገራችን ትልቅ አስተዋጽኦ ያደርጋሉ።
በከተማዋ በስራ ላይ የሚገኙ መካከለኛና ከፍተኛ አምራች ኢንዱስትሪዎች እንደ ወጣት መልካም ላሉ ከ10,000 በላይ ዜጎች ይብዛም ይነስም ራሳቸውንና ቤተሰባቸውን በገቢ እንዲደግፉ፣ ወደ ስራ ስለተሰማሩ የህሊና እረፍት እንዲያገኙና ለማኅበራዊ ቀውስ አጋላጭ ከሆኑ ድርጊቶችም እንዲርቁ አስችለዋቸዋል።
አሁን ባለሁበት ኢንዱስትሪ ላይ መስራቴ አሪፍ ነው ማለት ለእኔ በጣም ጥሩ chance ነው የፈጠረልኝ። በመጀመሪያ በጥቃቅን እንትን አለን። ከዛም በኋላ ወዲያውኑ ነው በቃ በአንድ ቀን በሁለት ቀን ልዩነት በጣም ተቀባይነትን ያገኘሁትኝ። ያ ደግሞ ለእኔ ሳይዘገይ ወይም የስራ ድክመት መፈለግ ድክመትን ሳያጋጥመኝ ያው ፈጣሪ ሲያግዝ ወዲያውኑ ነገሮች ሁሉ እንትን የገጠሙልኝና በእውነቱ ከሆነ ኮምቦልቻ በጣም ብዙ የኢንዱስትሪ ፋብሪካ ሀገር ነች እንደሚታወቀው። ለዛም ተጠቃሚ አንዷ ነኝ ባለሁበት። ብቻ ኢንዱስትሪ መብዛቱ ለእኛ ለወጣቶች ጥሩ የስራ እድልን ፈጥሮልናል። ብዙ ፋብሪካ ባይኖሩ ኖሮ ወይ የራስህን የግል ካልጀመርክ በስተቀር እንደዚህ ፋብሪካ በሌሉበት አካባቢዎች በጣም ከባድ ነው ለወጣቱ የሚሆነው። ምክንያቱም ወዳልተፈለገ ነገር ይኬዳል።
አሁን ይሄ ባይኖር ኑሮ አማራጭም የለም። እንደሚታዩ አሁን ሁሉ ነገሮች እንዳለ ተዘጋጅተዋል። በተለይ አሁን እኛ አሁን በእኔ በገልጽ ለራሱ እዚህ መሬታችን የሄዱ ነው ብዙውን ጊዜ እዚህ ቦታ ላይ ይሄ ፋብሪካ ሲመጣ ጀምሮ ማለት ነው። እና አሁን በዚህ እንትን ማለት ይሄ ራሱ ለኔ ደስተኛ ነኝ። ቤተሰብ እያስተዳደርኩበት ነው። አንድ ልጅ አለችኝ።
እዚህ ፋብሪካ ከመቀጠሬ በፊት ትምህርቴን ጨርሼ የ garment ሰልጥኔ ያለው ሙያ አለኝ እና ምንም አይነት ስራ አልነበረኝም። ቤተሰቡ ጋር ነው የምኖረው። መጀመሪያ የተነሳሁት ከጽዳት ነው። ከጽዳት ተነስቼ ባለው የሙያ ዘርፍ ኦፕሬተር ሰለጠንኩኝ። ሰልጥኔ ድርጅቱ ራሱ አሰለጠነኝ። ሰልጥኔ በ drawing ወፍራም ፈታይ የኦፕሬተርነቱ ሙያ ይዤ በጣም አሪፍ ላይ ነው ያለሁት።
በጣም እርካታ አለው። ማንኛውም ሰው ትንሽም ቢሆን ትልቅም እውነት ለመናገር ሰርተህ ስትገባ ለሞራልህም ሳይኮም ሊሆን ይችላል፣ ለቤተሰብም ቢሆን በጣም ትልቅ እርካታ አለው። ምክንያቱም ስራ ባይኖርህ depression ውስጥ ልትገባ ትችላለህ። የተለያየ የአእምሮ ወይም የስነ ልቦና ችግር ውስጥ ምናምን ልትገባ ትችላለህ። ይሄ በስራ ማጣት ማለት ነው። ነገር ግን ስራ አለኝ ብለህ ከቤት ገና ስትወጣ መንፈስህም ይረካል፣ ደስተኛ ትሆናለህ። ሰዓትን ጠብቀህ ስትወጣ ስትገባ ለማህበረሰቡም ቢሆን ለቤተሰብም ቢሆን በጣም አሪፍ ነገር ነው እንጂ ስራ ከሌለ ቤት ላይ ከቆየ ግን ወዳልሆነ ሱስ ልትገባ ትችላለህ። ወዳልተፈለገ ነገር ከቤተሰብህም ጋር ብዙ ምንትን የለውም እና ስራ አለኝ ብዬ ሳስብ በራሴ በጣም ደስተኛ ነኝ። ደስተኛ ሆኜ ነው ወደዚህ የምገባው። ለቤተሰቦቼም እኔ ደስተኛ ስለሆንኩኝ በእኔ ደስታ እነሱም ደስ ይላቸዋል ማለት ነው።
እንደዚህ ፋብሪካ ከሌለ ወደ ተለያየ ሱስ ውስጥ ትገባለህ። አሁን ወጣቱ አንዳንድ ወጣ ስትል የምታየው ብዙ ወጣቶች አሉ። የሆነ በተለያየ ሱስ የተጠቁ ብዙ ወጣቶች አሉና ይህም ስራ ደግሞ ይሄ ድርጅት ደግሞ በጣም ወሳኝነት አለው። በጣም ጥሩ ድርጅት ነው ብዬ አስባለሁ።
ወደ ሱስ መግባት አለ፣ ወደ ሌብነት፣ ወደ ያልተፈለገ ሱስ መግባት አለ፣ ብዙ ነገር አለ። ያው ስራ ከሌለ ማለት ነው። ወንድ ልጅ ደግሞ ስራ እንደኔ ስራ ሲያገኝ ደስ ይላል። ገባህ? ይህ ስራም ባይኖር ወደ ቦዘኔነት ልጆቼንም ቤተሰቦቼንም አላስተዳድርም፣ የሰው እጅ ነበር የማየው። ገባህ? አሁን ግን እንደዚህ አይነት ድርጅት ከተከፈተ በየቦታው ከተስፋፋ በጣም ቆንጆ ነው። ወጣቱም ስራውን ያስባል፣ ሌላ ነገር የማሰብ ዓላማ አይኖረውም።
ሞራሌ በጣም ስሜት አለው። ከቤተሰብ አሁን ወጣ ብዬ ነው የምኖረው። ራሴን ችያለሁኝ። ሁለተኛ በቃ ለአእምሮዬ በጣም ትልቅ አስተዋጽኦ አለው እዚህ ፋብሪካ መስራቴ ማለት ነው። በራሴ ተማምኔ ያለሁ አንደኛ በራሴ መተማመን አለኝ።
በሰፈር አሁን አሉ የኛ ጓደኞች ራሱ ምንም ስራ አጥ ናቸው። ቁጭ ብለው ነው የሚሉት። ገባህ አይደለ? ቢያንስ እኛ እንኳ እዚህ እየሰራን ብዙ ነገሮችን ቅንጭላት እንትኖችን እንዳያጋጥመን ያደርጋል። እንደገናም ደግሞ ባለው አየርም ራሱ ደስተኛ ሆነን ነው እየተጠቀምንበት ያለ ነው። ብዙዎቹ አሁን የተማሩም ያልተማሩም ስራ አጥቶ ነው ቁጭ ብሎ ያለው። እዚህ ቦታ ላይ ከመጣን ጀምረን ግን የአእምሮ እረፍት ሁላ አለው ብዬ አስባለሁ።
ከራሴም አልፎ ቤተሰብም እያስተዳደርኩ ነው በዚህ ደሞዝ።
የኮምቦልቻ ከተማን ለኢንዱስትሪና ኢንቨስትመንት ክፍለ ኢኮኖሚ ተመራጭ እንድትሆን ምቹ ሁኔታዎችም ተፈጥረዋል።
አንደኛ ተፈጥሮ አቀማመጡ በጣም የተለየ ነው። ሁለተኛ ሰላም አለው። ባለሀብቶች መጥተው እንደፈለጉ እንዲገቡ እንደወጡ ምቹ ሁኔታ ይፈጥራል ማለት ነው። ሌላው ለጅቡቲ ወደብ እንደምታውቁት 480 ኪሎ ሜትር ነች።
ከድሬዳዋ ቀጥሎ ለጅቡቲ ወደብ ቅርብ የሆነው ፓርክ ያለን ኮምቦልቻ ኢንዱስትሪ ፓርክ ነው። ሌላው ኮምቦልቻ ላይ ከመጣችሁ productive የሆነ የሰው ኃይል ወይም አምራች የሆነ ኃይሎችን በቀላሉ ማግኘት እንችላለን። ባለሀብቶቻችን ጋር ገብተው በቀላሉ መላመድ የሚችሉና ስራዎችን በቀላሉ መልመድ የሚችሉ የሰው ኃይል በቀላሉ ይገኝበታል። 20 ሜጋዋት የኤሌክትሪክ አገልግሎት አስቀምጠናል። አሁን ቋታችን ላይ ያለ ማለት ነው። ያን የምንጠቀምበት በጣም ትንሹ ነው የምንጠቀምበት። ስለዚህ በቂ የሆነ የመብራት አገልግሎት ያልተቆራረጠ 24 ሰዓት የመብራት አገልግሎት እናገኛለን። የ security guarantee ናቸው እዚህ ግቢ ላይ እስካሉ ድረስ። እዚህ ጋር የልማት ተነሺዎች አሉ። እነሱን አደራጅተን ወደ ጥበቃ አስገብተናል። ከዛ ውጭ ፌዴራል ፖሊስ አለ፣ ቅድም እንዳልኩ ፖሊስ አለ። በተለያየ መልኩ ኮምቦልቻ ኢንዱስትሪ ፓርክ ከሌሎች እንትኖች በጣም ቅርብ የሆነ ነው። መስፈርቶችን የሚያሟላ፣ ለእኛ ለኢትዮጵያ ብቻ አይደለም፣ ዓለም አቀፍ ስታንዳርድን የሚያሟላ ፓርክ ነው እኛ የምንለው። ኤርፖርት እንደምታየው አጥር ነው የሚለየን። የባቡር መስመሩን ከኛ ጀርባ ነው ያለው፣ ከኛ ቀጥሎ ነው ያለው። So hub ላይ ምንድነው የሚባለው መሀል ላይ ያለች ኢንዱስትሪ ፓርክ ነች ማለት ኮምቦልቻ ኢንዱስትሪ ፓርክ።
የመጀመሪያው ለ port ያለው ለወደብ ያለው ቅርበት ነው። የተመረቱ ምርቶችንም ለማስገባት ይሁን ጥሬ ዕቃን ከውጭ ወደ ሀገራችን ለማስገባት economical ጥቅም ስላለው አንዱ በዚህ ነው። ከሰው ኃይል አንጻር ብናየው እዚህ አካባቢ ከፍተኛ የሆነ densely populated ከሚባሉ ከሀገራችን ክፍል ደሴና ደሴ ዙሪያን ጨምሮ አጠቃላይ አካባቢ አንዱ ነው። ለኢንዱስትሪ አስፈላጊ የሆኑ መሰረተ ልማቶችም የተሟሉ ስለሆኑ ነው። በመንገድ ስታይ ከዚህ ወደ አዲስ አበባም፣ ከዚህ እስከ ጅቡቲም፣ እንዲሁም ወደ ሰሜን የኢትዮጵያ ክፍል እስከ መቀሌም እንዲሁም ነው ወደ ባህር ዳር እና ጎንደር የሚያስኬድም መስመሮች ስለተዘረጉለት አንዱ የመንገድ access አለው። ሁለተኛ የደረቅ ወደብ አለው እዚህ ከተማችን አሁን በቅርብ ጊዜ ባለው በቅርብ ጊዜ ስራ ይጀምራል ብለን የምንጠብቀው ደግሞ የባቡር ሀዲድ መስመር ተዘርግቷል። በተለያየ ምክንያት እስካሁን ስራ አልጀመረም። ወደፊት ስራ ይጀምራል ብለን እንጠብቃለን። በትልቁ ደግሞ ኮምቦልቻ የውሃ ችግር የለበትም። ከተማው ከፍተኛ የሆነ የውሃ potential አለው። ኢንዱስትሪዎች ደግሞ ውሃ በጣም ይፈልጋሉ እና ሁሉም ኢንዱስትሪዎች አሁን እኛ ጋር የራሳቸውን ጉድጓድ እየቆፈሩ ይጠቀማሉ። ለአዲስ አበባም ቢሆን ብዙም ሩቅ አይደለም። ያው በተነጻጻሪ ሌሎች ቀረብ ያሉ ቢኖርም ለ port ም ለአዲስ አበባም ያለው ርቀት ብዙ ስላልሆነ ይሄ ለገበያም ትልቅ እድል ይፈጥራል።
ፓርካችን አካባቢ ላይ በርካታ ስራዎችን ነው የሚሰራው። አካባቢ ጥበቃ ላይ በርካታ ጥንቃቄዎችን እናደርጋለን። ከፍተኛ ጥንቃቄ አድርገን ነው የምንሰራው። ስለዚህ ሁሉም የፓርኩ ፍሳሾች ሳይታከሙ በላቦራቶሪ ሳይረጋገጡ ወደ ውጭ አናወጣም። ስለዚህ ትልቅ የሆነ የፍሳሽ ማከሚያ አሁን ላይ sewage treatment plant ወይም STP የምንለው እሱ አለን ማለት ነው። እሱ operational ነው፣ አሁን እየሰራ ይገኛል። ስለዚህ እሱ ላይ አንዱ እንትናችን ነው። ዋናው ትኩረታችን አካባቢ ጥበቃ ነው። የአካባቢ ብክለትን መንከባከብ። ኮምቦልቻ እንደምታየው በርካታ ወንዞች አሉ። እነዛ ወንዞቻችን እንዳይበከሉ ከፍተኛ ጥንቃቄ ነው የምናደርገው እኛ። በቅርቡ እንኳ ከአጋር አካሎቻችን ጋር ሆነን ወደ 20 ሚሊዮን ብር አካባቢ የሚያወጣ የላቦራቶሪ ግብአት አሟልተናል። ኬሚካል እንደዚሁ ከ20 ሚሊዮን ብር በላይ የሚሆን ኬሚካል አምጥተን አስገብተናል ማለት ነው። ስለዚህ ከፍተኛ ጥንቃቄ ነው የምንሰጠው እሱ ላይ። ፓርካችን እንደምታዩት green ሆኖ ነው የምታዩት። ይሄ የመጀመሪያው የአረንጓዴ አሻራ ፕሮግራም ላይ የተከልናቸው ናቸው እነዚህ ዛፎቻችንና በርካታ የፍራፍሬ ችግኞች ተክለናል፣ ዛፎችን ተክለናል። ከኛም ወጥተን ውጭ ላይ አካባቢ ላይ ማህበረሰቡ ጋር የተከልናቸው አሉ ማለት ነው። ሰራተኞቻችን ውጭ ላይ ቢሄዱ ማግኘት ይችላሉ ሕክምናዎችን። ነገር ግን ትንሽ የክፍያ ሂደቶች ስለሚኖሩ እዚሁ ጋር ጤና ጣቢያ አለን። ያንን ጤና ጣቢያ እኛ በፓርኩ በራሳችን ከአጋር አካላት ጋር ሆነን በሙሉ አሟልተናል። አብዛኛውን እቃዎች አሟልተናል። ከኮምቦልቻ ከተማ አስተዳደር ጋር ሆነን ጤና መምሪያ ጋር ሆነን የመለስተኛ ክሊኒክ ፍቃድ አግኝተናል። ስለዚህ መድኃኒቶችንና እነዚህ የንጽህና መጠበቂያዎችን ከአጋር አካላቶች ጋር እያተቀበልን እያመጣን ለሰራተኞቻችን እዚህ ላሉ ለኦፕሬተሮች ማለት ነው በነፃ እንሰጣለን። ያን አገልግሎት እንሰጣለን። ከዛ ውጭ ፓርካችን እንደምታዩት ዙሪያ አጥር አለው። በርካታ ካሜራዎች አሉ። ስለዚህ የ24 ሰዓት ጥበቃ አገልግሎት ለ company ዎቻችን እንሰጣለን ማለት ነው። CCTV ካሜራዎች አሉ፣ የመቆጣጠሪያ ካሜራዎች አሉን። በእነሱ አማካኝነት ጥበቃዎች እናደርጋለን።
ሌላው እነዚህ ካምፓኒዎች ለኢንዱስትሪ ግብዓት የሚጠቀሙት በአብዛኛው በአርሶ አደሮች የሚመረቱ የሀገር ውስጥ የግብርና ምርቶችን በመሆኑ የግብርናውንና የኢንዱስትሪውን ትስስር የጠነከረ ያደርገዋል።
አንደኛው የውጭ ምንዛሬው አለ። ከእሱ በተጨማሪ ደግሞ የስራ እድል መፍጠሩም ለአካባቢው ነዋሪዎችም አንድ ትልቅ ነገር ነው። እሱ ብቻ ሳይሆን raw material የሚያቀርቡልን ልክ እንደ ባህር ዛፍ ብዙ customer ኦች አሉ provide የሚያደርጉ ማለት ነው እንጨት። ስለዚህ ለነሱ የስራ እድልም ስለፈጠረ ይህም ለአካባቢው ነዋሪ ጥሩ ነው ብዬ አስባለሁ። በብዛት የምንጠቀመው ጥሬ ዕቃ እዚሁ አካባቢ ያለ ጥሬ ዕቃ ነው። ልክ እንደ ባህር ዛፍ የተወሰኑ material ኦችን ነው ከውጭ import የምናደርገው። አብዛኛው የምንጠቀማቸው raw material ኦች ግን እዚሁ አካባቢው ላይ ያሉ ጥሬ እቃዎችን ነው።
ከእርሻ ወደ ፋብሪካ ነው የሚሆነውና ሌሎችም packing ፋብሪካ አለው። ምክንያቱም እነዚህን ማሸጊያዎች በሙሉ ራሱ እንዲያመርት ነው የሚፈልገው እና ሰፊ ነው።
100% የሀገር ውስጥ ምርት ነው የምንጠቀመው። በዋናነት ከአዋሽ አርባ እንጠቀማለን። እንደዚሁም ጎንደር መተማ እንጠቀማለን። በአመት ከ500 ሺህ እስከ 600 ሺህ ኪሎ ግራም ግብአት እንጠቀማለን። ከዚህ ውስጥ ደግሞ ከ350 እስከ 400 ኪሎ ግራም የሚሆን ምርቶችን በአመት ውስጥ የምናመርትበት ሁኔታ አለ ማለት ነው። እና በአጠቃላይ ትስስሩን ስታየው ግብአትም የሀገር ውስጥ ነው የሚጠቀሙባት። አርሶ አደሮች ቀጥታ ከፋብሪካዎች ጋር የማይገናኙበት ሁኔታ ነበር ያለው። አሁን ግን ቀጥታ manufacturer ኡና አርሶ አደሩ ቢገናኝ የተሻለ ጥቅም እንደሚያስገኝ እኛም በተጨባጭ ያየንበት ሁኔታ ነው ያለው። ቀጥታ ከአርሶ አደሩ ጋር እየተነጋገርን እየሰራን ያለንበት ሁኔታ ነው ያለው። ለአርሶ አደሩ ትልቅ የተሻለ ኢኮኖሚ ተጠቃሚ የሚሆንበትም ሁኔታ ይፈጥራል የሚል እምነት አለኝ።
በኮምቦልቻ ኢንዱስትሪ ፓርክም ሆነ በኢንቨስትመንት ወደ ማምረት የገቡ አልሚዎች የዜጎችን ኢኮኖሚያዊ ተጠቃሚነት ያረጋግጣሉ። የሰራተኞች አመለካከት እንዲለወጥ፣ የነገ መዳረሻቸውን በተስፋ እንዲመለከቱም ብርሃን ሆነውላቸዋል።
የውጭ እድል አለ። እዛም ምንድነው እዛም ሄደን ለመስራት ነው። ግን እዚህ እየሰራን ካለነው more በተሻለ ነገር እዛ ሂደን ስናይ የጣሊያን እድል ነው ማለት ነው፣ የድርጅቱ ስለሆነ እዛ ሂደን በምንሰራው ነገር የተሻለ እዚህ ጋር ከጊዜም ከሰዓትም ሊሆን ይችላል እና የተሻለ እውቀት ነው የምናገኝበት እዚህ በመስራታችን ወይም chance ኡን እዛ ሂደን ወደዚህ በምንሰራበት ጊዜ ከሁሉም ነገር ያው ቴክኖሎጂ ረቅ ያለ ስለሆነ እዛ በምናገኘው ወይ ባየነው በሰራነው እንትን እዚህ ጋር መተን ነገሮችን ሁሉ በአጭር ጊዜ መስራት እንችላለን።
ከዚህ ነው የተማርኩት። በሚገርምህ ሌላ ድርጅት ውስጥ አልሰራሁም። በጣም ከሰዓት አጠቃቀም ጀምሮ እንደገና ሰርቼ ወደፊት ለወጣለሁ የሚለውን ነገር ከዚህ ድርጅት ነው የተማርኩት። በጣም የሚገርም ሙያ ነው ሙያው ማለት ነው። እኔ ገብቼ አላውቅም፣ ግን ሙያውን ገብተህ ስታየው በጣም የሚገርም ነገር ነው።
ኢንዱስትሪ ፓርክ ውስጥ ገብተው ይሰራሉ ተብሎ ታሳቢ ተደርጎ የነበረው የውጭ ባለሀብቶች ናቸው። እየሰሩም የነበሩት የውጭ ባለሀብቶች ናቸው። በአሁኑ ሰዓት ግን አሁን ያለንበት ድርጅት አንደኛ በሀገር ውስጥ ባለሀብቶች የተመሰረተ ድርጅት ነው በዚህ ደረጃ የምታየው። ሁለተኛ ሙሉ በሙሉ በአገር ውስጥ ባለሙያዎች manage የሚደረግ ነው። የቴክኖሎጂ ስራውም እንደዚሁ በአገር ውስጥ ባለሙያዎች እየተሰራ ያለበት ሁኔታ ነው ያለው እና ከዚህ አንጻር ውጮች ሲሰሩ የነበሩትን ስራዎች እኛም መስራት እንደምንችል የሀገር ውስጥ ባለሀብቱም የሀገር ውስጥ ባለሙያውም የተማረ የሰው ኃይልም ስራዎችን መስራት እንደሚችል፣ ኢንዱስትሪ ፓርክም ውስጥ መስራት እንደሚቻል ያሳየንበት ሂደት ነው ብዬ ማንሳት እፈልጋለሁ።
ከ building ጀምሮ በነጮች ነበረ building ኡን እንኳ ሲሰራ ማለት ነው። ነገር ግን አሁን ባለንበት ሁኔታ አንድም የውጭ ባለሙያ አብሮን አይሰራም ከኛ ጋር፣ because ሁሉንም ነገር በእኛ በኢትዮጵያውያን የሚሰሩ ስራዎችንም የሚመረተው ምርት management ኡን ጨምሮ ሁላችንም በኢትዮጵያዊ ግለሰብ ነው እየተመራ ያለው እና በእኛ ላይ 100% እርግጠኛ ሆነው እምነት ስላላቸው ድርጅቱን ለእኛ አስረክበውን እነሱ ሄደዋል ማለት ነው።
እኛን ድርጅት ብንወስድ ሁሉም ሰው ከኔ ጀምሮ ማለት ይቻላል አብዛኛው በተለያዩ የውጭ ድርጅቶች ላይ እየሰራን የመጣንን፣ በዛ ሰዓት ሂደቶችን በደንብ የቴክኖሎጂ ጋር የመላመድና አጠቃላይ ስራውን ወደኛ የማምጣት ስራዎችን ሁሉም ሰው የራሱን ልምድ ይዞ የመጣበት ነው ያለው። ቴክኖሎጂ ጀምሮ ከ management ም ጭምር ከተለያዩ experience ያለው ከተለያዩ ድርጅቶች ላይ ሲሰራ የነበረ ነው። እንደዚህ አይነት ቴክኖሎጂዎች ቀጣይ ባለሀብቱ፣ የሀገር ውስጥ ባለሀብቱም manufacturing sector ኡን ይፈራዋልና በቀጣይ ግን መስራት እንደሚቻል ትልቅ በር የሚከፍት ነው የሚል እምነት አለኝ።
እያንዳንዱ ሰው ሲቀጠር profession ብቻ አይደለም የሚታይ፣ ወይም ደግሞ ዲግሪ ስላለው፣ master ስላለው፣ ወይም ደግሞ ዝቅ ያለ የቴክኒክና ሙያ እንትን ስላለው አይደለም። ሰዎቹ ሰራተኛ ሲቀጥሩ ነጮች እያሉ participate ያደርጋሉ ከኛ ጋር፣ እኛን ለመቅጠር እነሱ participate ያደርጋሉ። እና መጀመሪያ የሚያዩት ነገር አመለካከት ነው፣ attitude ነው። አመለካከታችን ስራውን ለማሸነፍ ከሆነ እነሱ ከፍለው እኛን የማሰራት እንትን የለባቸውም፣ ችግር የለባቸውም። እኛም ከነሱ የወሰድነው ነገር አንድ ሰራተኛ ሲቀጠር አመለካከቱ ጥሩ ከሆነ፣ attitude ኡ፣ የስራ attitude ኡ ጥሩ ከሆነ ያን ሰራተኛ ለምነንም ቢሆን እንቀጥረዋለን፣ ለምነን ማለት ነው። ስለዚህ እያንዳንዱ ሰራተኛ ሲቀጠር ከፍተኛ የስራ ኃላፊ ይሳተፍበታል። ለምን? እያንዳንዱ ሰው ተጽዕኖ ማምጣት ስለሚችል፣ ፋብሪካ ውስጥ ተጽዕኖ ማምጣት ስለሚችል እያንዳንዷ ቅጥር ላይ ከፍተኛ የምንላቸው የስራ ኃላፊዎች ከስራ አስኪያጅ ጀምሮ participate ያደርጋሉ። ስለዚህ ያ ሰው አመለካከቱ ጥሩ ከሆነ profession ኑን ደግሞ ሁሉም ሰራተኛ ማለት ይቻላል ሁሉም ሰራተኛ ቢያንስ minimum 3 ወር ጣሊያን ይቆያል። ሁሉም ሰራተኛ፣ የተቀጠረ ሰራተኛ 3 ወር ሄዶ ጣሊያን ቆይቶ የእነሱን culture ይዞ ተመልሶ ነው ስራ እየሰራን ያለ ነው። እና ስራ ላይ እኛ ከምናስበው ውጭ እያንዳንዱ ሰራተኛ ለሚሰራው ስራ በጣም ተጠንቅቆ ለሚሰራው ስራ ተጠያቂ እንደሆነ አስቦ ስራውን ይሰራል ማለት ነው። እና ትልቅ ትልቅ ለውጥ ነው በእኛ በህይወታችን ቤታችን ውስጥ እንኳን ትልቅ አስተዋጽኦ ያለው ስራ ድርሻ ነው።
የቴክኖሎጂ ሽግግር ላይ እየሰራን እንገኛለን። ቴክኖሎጂ ሽግግር ስንል ምንድን ነው የምንለው? Skill development አለ። ከ skill ከ knowledge transfer ጀምሮ ያንን እያሳካን እየመጣን ያለ ነው። ለምሳሌ ከ line managers እስከ general manager ድረስ የነበሩ ልጆቻችን company ዎች የሚመራው በውጭ በዜጎች ነበረ። አሁን ላይ በእኛ በሀገራችን ልጆች እየተመራ ይገኛል ማለት ነው።
እኔ ከዚህ በኋላ የማስበው የተሻለ የራሴን የሆነ ወደፊት ያሰብኩት አለ፣ በተማርኩበት የራሴን ድርጅት ማቋቋም አስቤያለሁኝ። ከእግዚአብሔር ጋር ቢሳካ ያንን አስቤያለሁኝ። እንግዲህ በትምህርት ደግሞ ባለሁበት ትምህርት ቤት ትምህርት ደረጃዬ ማቆም አልፈልግም። ምክንያቱም አዲስ ነገሮች መፍጠር አለብህ በዚህ ጊዜ እና የተሻለ ትምህርትን ለመማር አስቤያለሁኝ። በዚህም መማር እችላለሁ ማለት በዚህ በያዝኩበት department ላይ የተሻለ እውቀትን ወይም የተሻለ የደረጃ እድገትን እንትን ለማለት ለመማር አስቤያለሁ። በጎን ደግሞ የራሴን የስፌት በተማርኩበት ያንን ለማቋቋም አስቤያለሁ።
ወደፊት ትልቅ ደረጃ መድረስ እፈልጋለሁ። አሁን መጀመሪያ ስቀጠር በነበረበት ሰዓትና አሁን ያለሁበት ደረጃ ይለያያል። ጊዜዎች እየረዘሙ ሲሄዱ እድሎችን እያገኘ ትሄዳለህ፣ ስራዎችንም ትለምዳለህ። ያ ያ ስለሆነ ትልቅ ቦታ ደርሳለሁ የሚል እምነት አለኝ።
ወደፊት ብዙ ነገር ለማድረግ እፈልጋለሁ። በግሌ መማር እፈልጋለሁኝ። ታታሪ ሰራተኛ ለመሆን እጥራለሁኝ። ሁለተኛ ደግሞ በግሌ የምሰራው እፈልጋለሁ። በግሌ መንቀሳቀስን እፈልጋለሁ። የራሴን ስራ መስራት እፈልጋለሁ። ከዚህ ጀምሬያለሁ። ሰዓት አለኝ። 8 ሰዓት ነው፣ 3 ፈረቃ ነው። ትርፍ ጊዜ አለኝ። በዛ በትርፍ ጊዜ የመነገድም ሌሎች የራሴን የሆነ ስራ የመስራት ፍላጎቱ አለኝ። የመማር ፍላጎት አለኝ። ትምህርት የመማር ፍላጎት አለኝ። ያው።
ጥሩም ነገር ወደፊትም አሁን ይሄ ብስኩትም አሁን እንትን ቀጣይ ላይ እንትን እያለ ነው፣ እየተስፋፋ በሄደ ቁጥር ለእኛም ጥሩ እድገት ይኖረዋል ብዬ አስባለሁ።
በርከት ያሉ ፕሮጀክቶች ወደ ስራ አልገቡልንም። ፕሮጀክቶቹ ከተቀመጠላቸው የጊዜ ገደብ አኳያ ለይተን ወደ ስራ እንዲገቡ ተደጋጋሚ ድጋፍ አድርገንላቸዋል። ድጋፍ አድርገንላቸው ለውጥ ማምጣት ባልቻሉት ላይ እርምጃ ወስደናል። ወደ 22 የሚሆኑትን ለመንጠቅ ሞክረናል። ግን በየደረጃው ባለው አካል ያው የተወሰኑት በቅሬታ በ2 ወር በ3 ወር ወደ ስራ እንዲገቡ ይታይላቸዋል። Totally በእኛ ደረጃ ቅሬታቸው ጸድቆባቸው ደግሞ መሬታቸው የተነጠቁ አሉን። በቀጣይ ደግሞ ቀሪዎቹን ወደ 76 የሚሆኑ ፕሮጀክቶችን በጊዜ ገድበን የመጨረሻ ማስጠንቀቂያ ሰጥተናቸዋል።
መሬት ወስዶ አላቅሙ አጥሮ እንደዚህ ብሎ ሸድ ገንብቶ የቆየ ብዙ አለ። ያው ተደጋጋሚ አወያይተናል፣ ማስጠንቀቂያ ሰጥተናል። አንዳንዶቹ አሁን ቅድም እንዳልኩ በብዙ ጥረት ድጋፍ እና ድጋፍ ሰጥተናቸው ሰባት ፋብሪካዎች አሁን ስራ የጀመሩት አንዱ ከነዛ ውስጥ የነበሩ ችግር ውስጥ የነበሩ ናቸው። አሁን እየወሰድነው ወደ 20 ፋብሪካዎች ላይ እርምጃ ወስደናል፣ ቀምተናል። መሬታቸውን ለሌሎች ባለሀብቶች እያስተላለፍን ነው። የእነሱን ካሳ ይከፍሏቸዋል የዋጡትን ወጪ። ከዛ በኋላ ሌሎቹ ግን ገብተው እንዲሰሩ እያደረግን ነው። በዛ መሰረት አሁን ሌሎቹ ጀምረዋል። መንጠቅ ስንጀምር መነቃቃት ጀምሯል። ሌሎቹን ደግሞ በፍጥነት እንዲሰሩ የሚያስፈልጋቸውን ድጋፍ እየሰራን ነው ያለው።
ይሁን እንጂ እነዚህ አምራች ኢንዱስትሪዎች ዘርፈ ብዙ ፋይዳ ቢኖራቸውም በስራ ዕድል ፈጠራውም ሆነ እሴት ጨምረው የሚያመርቷቸው ምርቶች ለሀገራዊ እድገቱ የበኩላቸውን እንዳይወጡ መሰናክሎች አሉባቸው።
የጥሬ ዕቃ እጥረት ችግር አለ። አሁን የስንዴ already ከውጭ እየመጣ ነው፣ እየገዛን ነው፣ ከነጋዴዎች ነው የምንገዛው። ስለዚህ ቀጣይ እንደነዚህ አይነት ሁኔታዎች import የማድረጉ ሂደቱ የሚቀጥል ሆኖ ከተገኘ import ማድረግ እንፈልጋለን በራሳችን። ይህን የክልሉ መንግስት የሚሆን እንደ ሀገርም ሊፈታልን የሚገባ ጥያቄያችን ነው ብለን እናስባለን። ሌላው የመብራት መቆራረጦች አሉ። መብራት መቆራረጥ ምንድን ነው? በአብዛኛው ይሄ መስመር ከግለሰብ ቤቶች ጋር የተያያዘ ነው። ስለዚህ ለፋብሪካው እዚህ አካባቢ ላሉ በጣም በርካታ ፋብሪካዎች አሉ። ወደ 60 አካባቢ የሚደርሱ ፋብሪካዎች አሉ። ቀጣይ ለእነሱ የተለየ መስመር መዘርጋት መቻል አለ። ግንባታ ማቴሪያሎች ውድነት አለ። እሱን በተለየ ለኢንቨስትመንቱ የተለየ ትኩረት ቢሰጥ እነዚህ ግንባታ ጀምሮ የቆሙ ኢንዱስትሪዎች በአስቸኳይ ወይም በፍጥነት ወደ ግንባታ ስራና ወደ ማምረት ስራ ይገባሉ ብሎ ስለሚታሰብ እነዚህ ችግሮች ላይ መንግስት ትኩረት ቢያደርግ የተሻለ ነው ብዬ አስባለሁ።
አሁን እንደሚታወቀው አካባቢው ላይ ያለው የ security issue አለ። በዛ ምክንያት አንዳንዴ raw material አሉ የተወሰኑ እንደ ኬሚካል ምናምን import የሚሆኑ፣ እነሱ ከጅቡቲ ሲመጡ መንገድ ላይ ብዙ ጊዜ መቆየት አለ። መንገድ ምናምን ስለሚዘጋ፣ even እዚሁ አካባቢ ያሉት እንጨቶች በሚቀርቡበት ሰዓት አንዳንዴ መንገድ ሲዘጋ፣ ካሉበት አካባቢ የሆነ ችግር ሲፈጠር እሱ አይነት ችግር አለ። ከዛ በተጨማሪ ደግሞ አሁን መንገድ አለ፣ ወደኛ ፋብሪካ የሚመጣው መንገድ አሁን የኮምቦልቻ ከተማ አስተዳደር እያሰራ ያለው መንገድ አለ። እሱ ትንሽ ያስቸግራል። እሱ አይነት ችግሮች አሉ።
በተለይ የመብራት መቆራረጥን በተመለከተ በጣም በሚገርም ሁኔታ በተለይ dyeing እና finishing አካባቢ ቀለም ውስጥ የተነከረ ጨርቅ ለ10 እና ለ15 ደቂቃ ቆመ ማለት ለምሳሌ 10,000 ኪሎ ግራም ብናስገባ 10,000 ኪሎ ግራሙ ይወድቃል እና በጣም ከፍተኛ የሆነ ክስረት ስለሚያስከትል የመብራት ኃይል የኤሌክትሪክ መቆራረጥ ወይም ደግሞ እነሱ መብራት ሲያጠፉ ቀድመው information ሰጥተው እኛ ያንን ነገር even ሰዓት መስጠት፣ ከአንድ ሰዓት በኋላ መብራት ይጠፋል፣ ከ30 ደቂቃ በኋላ ብለው information መስጠት ለእኛ ትልቅ እምርታ ስለሆነ ኤልፓ አብሮን ይሰራል። ግን አሁን ከሚሰራው ስራ ትንሽ ተጨማሪ ነገር ቢኖር እቃ import ስናደርግ ኤክስፖርት ስናደርግ ችግር የለውም፣ መንግስትም በጣም ያግዘናል። Import ስናደርግ ግን በተለይ በጉምሩክ በኩል በገቢዎች ምናምን በኩል አንድ እቃ ከጣሊያን ተሯሩጠን አምጥተን ማሽን ቆሞብን አንድ ወር ሊቆይ ይችላል ኢትዮጵያ ውስጥ ከገባ በኋላ። እና በእምነት ለምሳሌ እቃውን በጣም ከፈለግነው release ተደርጎ ክፍያዎችን ግን ቀጥለን የምንከፍልበት ነገር ቢመቻችልን። ለምን ይሄ ድርጅት እዚህ ነው ያለው፣ የትም ሊሄድ አይችልም። መንግስት ግን እንደዚህ አይነት support ኦችን ቢያደርግልን ቀድሞ የሚለቀቅበት within 2-3 days፣ እንደ ሀገርም ስታስበው ባለሀብትን ወደዚህ እንዳይመጣ የሚያደርጉ ነገሮች ሊፈጠሩ እንቅፋት ሊሆኑ ስለሚችሉ እነዚህ ነገሮች በጣም ቀላል ስለሆኑ ጉምሩክ ገቢዎች ይህን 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 እቃ አስገብተሃል፣ ይህን ያክል ትከፍላለህ፣ confirm ተደራርጎ እቃውን ከለቀቁ በኋላ ከ15 ቀን በኋላ ገንዘቡን ገቢ even ኮንትራት መውሰድ እንችላለን። እቃውን እንልቀቅላችሁ፣ ከለቀቅን ግን የምንጠይቃችሁን ገንዘብ ትከፍላላችሁ ብሎ ውል ነገር ይዘን በአውሮፕላን አስቸኳይ ነው ብለን ያመጣነው እቃ 2 ወር 3 ወር የሚቆይ ከሆነ በመርከብ ማምጣት ይቀለናል ማለት ነው። እቃዎች ቶሎ እጃችን ላይ የሚደርሱበት ነገር ቢኖር።
የመጀመሪያው ጥያቄ 24 ሄክታር መሬት ላይ መሬት የተላለፈላቸው ባለሀብቶች ወደ ስራ መግባት አልቻሉም። ያ የሚጠቀሰው በመሰረታዊነት የመሰረተ ልማት ችግር ነበር። ክልሉ መንገድ፣ መብራት፣ ውሃ አቀርብላቸዋለሁ ብሎ እቅድ ተይዞ ነበር። ባለመሳካቱ ከተማ አስተዳደሩ በራሱ አቅም ወደ 3.8 ኪሎ ሜትር ያክል የመንገድ ጠረጋ አድርጎላቸው አሁን ወደ ግንባታ እየገቡ ያሉበት ሁኔታ አለ። ከዛ ውጭ በኢንዱስትሪ መንደር ቁጥር 3 እንደዚሁ የመንገድ ችግር ነበር። ያንን መንገድ ሙሉ በሙሉ ከተማ አስተዳደሩ በራሱ ወጪ ጠግኖ ወደ ስራ ያስገባበት ሁኔታ ነው ያለው። እንደዚሁ የውሃ አቅርቦት ችግር የነበረባቸው አምራቾች ነበሩ። እሱንም በዛ ልክ ለመፍታት ጥረት አድርገናል።
እዚህ ያሉ company ዎች የውጭ company ዎች የሀገር ውስጥም ቢሆኑ ማሽኖቹ የውጭ ስለሆኑ የግብአቶቹ ከውጭ ነው የሚመጡት። So አንዱ እንትኑ የዶላር ችግሩ እንዳለ ነው። ከዛ ውጭ ያለው ደግሞ አሁን ባለው በቀይ ባህርም ችግር፣ በየመን አካባቢ ባለውም ችግር ምክንያት ኤክስፖርት ለማድረግም import ለማድረግም ትንሽ ችግሮች ያጋጥማሉ። ይሄን ለመስራት የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት አለ። በዋናነት ኢንቨስትመንት ኮሚሽን ለዚህ ስራዎች ይሰራል፣ ለማሳለጥ ማለት ነው። So ከነሱ ጋር የተነጋገርን ነው የምንሰራው፣ በቅርበት ነው የምንሰራው። አሁን እየተስተካከሉ የሄዱበት ሁኔታ ነው ያለው። ግን በርካታ እንትኖችን ከኛ scope በላይ የሆኑትንም እንትኖች ይጠይቃልና ከኛ በላይ የሆኑትን በእኛ head office አማካኝነት፣ በእኛ ዋና መስሪያ ቤት አማካኝነት እየተፈቱ ይገኛሉ ማለት ነው። ከኢሚግሬሽን መምጣት ሲፈልጉ ኢሚግሬሽን ጋር የሚገጥማቸው ችግር ይኖራል። የኛ የ VIP customer ኦች ናቸው። እነሱን ለማስተናገድ የተለየ እንክብካቤ ይፈልጋሉ። ስለዚህ የኛ ኢንዱስትሪ ፓርክ ልማት ኮርፖሬሽን ከኤርፖርት እስከ ሆቴል ድረስ red carpet በሚባል በቀይ ምንጣፍ አካባቢ የምንቀበልበት ሁኔታ አለ።
የመንገድ የተባለውን አሁን እንደውም በዚህ 2016 በስፋት ነው እየሰራን ያለነው። መንገድ የኢንዱስትሪ site ኦች የሚያያይዝ ፌዴራል መንግስት bypass ፕሮጀክት በ1.3 ቢሊየን እየሰራ ነው። በአጋጣሚ ሲያልፍ ወደዛ በዛ ሶስቱንም ኢንዱስትሪ site ኦች አገናኝቶ ነው የሚሄደው። ሁለተኛ እኛም የውስጥ ለውስጥ እየሰራን ነው። በከተማችን እዚህ የአስፋልት ራሱ ወደ 4 ኪሎ ሜትር እየሰራን ነው። አንዱ የመሰረተ ልማት ችግርን ለመፍታት ብለን ነው የነሱን በባለፈው ማሽኖች ገዝተን ጭምር እየሰራን ስለሆነ ይሄ የመንገድ ብዙ ችግር ያን ያህል ችግር አይደለም። ያው እነሱ ስለሚያነሱት ነው እንጂ አንዱ ትልቁ የሚያነሱት ደግሞ ከመሰረተ ልማት የመብራት መቆራረጥ ነው። ምርታችን ላይ ጫና ፈጠረብን የሚሉት እሱ አለ። ሁለት ነው ችግሩ። አንዱ በሀገር አቀፍ ደረጃ የ power fluctuation ሲኖር እንደዚህ አይነት የሚገጥማቸው አለ። ሁለተኛው ደግሞ መስመራቸው ከከተማው ጋር የተገናኘ አለ። እሱ በጣም የከተማው የሆነ ቦታ ላይ ችግር ሲፈጥር የእነሱም ይጠፋል። ስለዚህ ምንድን ነው ያሰብነው፣ የፌዴራል መንግስትም እኛም እየሰራን ያለ ነው ከዋናው መስመር የመገንጠል፣ ከከተማው መስመር ጋር የኢንዱስትሪዎችን የመገንጠል ስራ ነው። በዚህ አጋጣሚ የፌዴራል መንግስትን እናመሰግናለን። 200 ሚሊዮን ብር መድቦ የከተማውን አጠቃላይ በኮንክሪት pole ና አዲስ የመስመር ዝርጋታ እያደሰ ነው። ይሄ ስራ ሲጠናቀቅ የእነሱ መስመር ይገነጠላል ማለት ነው። አብሮ ፕሮጀክቱ ሲጠናቀቅ ይለያይላቸዋል፣ ችግሩ ይፈታል ብለን ነው። በየጊዜው ደግሞ ባለፈውም በኢትዮጵያ ታምርት ንቅናቄ ከባለድርሻ ጋር በክልል ደረጃም በእኛ ከተማም ደረጃ ስንወያይ ይሄ አንዱ አጀንዳ ሆኗል። የውሃ ችግር የከፋ ችግር ባይገጥማቸውም ግን ከዛሬ 5 እና 10 ዓመት በኋላ ወይ ከ10 ዓመት በኋላ እጥረት ይገጥማል ብለን ከአሁኑ ከተማ አስተዳደሩ አቅዶ ወደ የ510 ሚሊዮን ብር የውሃ ፕሮጀክት እየሰራ ነው። ይሄ ለኢንዱስትሪዎችም ለከተማው ነዋሪ ነው መልስ እየሰጠን ያለ ነው። ምክንያቱም ውሃ ሲቸግርህ ቶሎ ብለህ ሰርተው የምታደርሰው ስላልሆነ ቀድመን እየሰራን ያለ ነው።
የዶላርና ሌሎች ጉዳዮችን የፌዴራልና የክልሉ መንግስት ያው እየተነጋገረ የሚፈታ ነው። ይሄ ከኛ አቅም በላይ ስለሆነ ጥያቄውን ለእነሱ በተደጋጋሚ እያቀረብን ነው። ወቅታዊ የጸጥታ ጉዳይ ያነሳሉ። ይሄ እንደ አንድ ምክንያት ይወሰዳል። እንደ ልባችን ጥሬ ዕቃም ይሁን ምርትን እያንቀሳቀስን አይደለም። ሁለተኛ የውጭ ምንዛሬ በምንፈልገው ሰዓትና ጊዜ መጠን እያገኘን አይደለም። ስለዚህ ማሽንም ለማምጣት እየተቸገርን ነው የሚሉታል እና rational የሆኑ ምክንያቶች አሉ የምናያቸው። ሌሎች ግን የ power የምናምን ከክልሉ ጋር እየተነጋገርን እየፈታንላቸው ያለው አለ።
ነገ ከነገ ወዲያ ደግሞ የማኮረኒና የብስኩት ፋብሪካዎች አሉ አሁን ቀጣይ የሚገነቡ። ስለዚህ ይሄ ጥሬ ዕቃ ለዚህ ይሄ ምርት ለነዚህ ሁሉ በጥሬ ዕቃነት ያገለግላል። ወደ ውጭ ከመሸጥ በተጨማሪ ውስጥ asset ጨምረን ወደ ገበያ የምናቀርብበት ሁኔታ ነው ያለው። ፕሮጀክቱ ሙሉ ፕሮጀክቱ ሲቀረጽ ከእርሻ ጀምሮ ነው። አሁን already ፋብሪካዎቹን ግንባታ ጨርሰን ወደ ማምረት ሂደት ሄደናል። Normally አሁን የብስኩቱንና የዱቄት ፋብሪካውን ከጀመርን በኋላ ሌሎችን ግንባታዎች ጎን በጎን እያካሄድ የምንጠይቀው የእርሻ መሬት ነው። ባለፈውም በምረቃ ሂደቱ የክልሉ ርዕሰ መስተዳድር ተገኝተው እርሻ ቦታ ብቻ ነው የቀራቸውና የእርሻ ቦታ ተፈላልጎ መሰጠት አለበት የሚል ቃልም የገቡበት ሁኔታ አለና እሱን ተግባራዊ ለማድረግ ጥረት እናደርጋለን። የብስኩት ፋብሪካ already አሁን ማየት ይቻላል። Installation አልቋል። ነገ ከነገ ወዲያ ብስኩቱ ሲጀምር ደግሞ almost ከ250 እስከ 300 ሰራተኛ የስራ እድል ይፈጥራል ተብሎ ይታሰባል።
እንዳልኩ ድርጅቱ ይሄ ኢትውድ ኮምቦልቻ ላይ የሚገኝ ነው። ሌሎችም ድርጅቶች አሉ። ለምሳሌ ዱከም ላይ የሚገኝ ትዋይ የሚባል ሌላ ድርጅት አለን። እሱም የኛው ነው። የተለያዩ አፍሪካ ሀገሮች ናይጄሪያ፣ ኬንያ እንዲሁም ፔሩም ሌላ ድርጅት አለ። አሁንም ማስፋፊያም እየጀመረ ነው። አሁን ያለው ድርጅት እንዳለ ሆኖ ተጨማሪ ማስፋፊያ ለመስራት እቅድ ላይ ነው ያለን። ማስፋፊያው በሚጀምርበት ሰዓት እና ሌላ shed በምንጨምርበት ሰዓት የሰራተኛም ቁጥር እንደዛው ስለሚጨምር ሰራተኛም በየጊዜው ቁጥር ይጨምራል።
ከዛ በኋላ ሽመና አለ፣ printing እና የማጠናቀቅ ስራዎች አሉ። እኛ phase 2 ላይ ይዘናቸዋል እነዛን እቅዶች። አሁን ውጭ ላይ መሬት በመቀበል ሂደት ላይ ነው ያለነው። ልክ ያ እንዳለቀልን ሁለተኛ ዙሮችን የምንሰራበት ሁኔታ ይኖራል ማለት ነው። የመሸመን ስራውን ይሄንን አሁን ለሌላ ፋብሪካ የምንሰጠውን ምርት ለራሳችን ቀጣይ የሆኑ የምርት ሂደቶችን በማምረት ከዚህ የተሻለ value add በማድረግ፣ የተሻለ የስራ እድል በመፍጠር፣ የተሻለ ኢኮኖሚ በማመንጨት፣ እንደዚሁም የተሻለ የውጭ currency ን በማዳን ደረጃ ከፍተኛ ሚና ለመጫወት እቅዶችን ይዘን እየሰራን ያለንበት ሁኔታ እንዳለ ለመግለጽ ፈልጋለሁ ማለት ነው።
9 ሼዶች ናቸው ያሉት። የካርቪኮ እንዳያችሁት አብዛኛውን ቴክኖሎጂ ላይ ያተኮረ ስራ ነው የሚሰሩትና የእኛ ናቸው የሰው ኃይል በብዛት የሚጠቀሙት ያሉ ሼዶች እና ከ5000 እስከ 6000 ባለው የሰው ኃይል እድል መፍጠር ይችላል። ይሄ company ዎች ውስጥ ነው። ከዛ ውጭ ደግሞ የተያያዙ ስራዎች በርካታ ስራዎች አሉ። እነዛ ላይ ደግሞ ከ2000 እስከ 3000 የሚሆኑ እንትን መፍጠር ይችላል። በአጠቃላይ እስከ 8000 አካባቢ የሚሆን የስራ እድል መፍጠር ይችላል ማለት ነው በሙሉ አቅሙ ሲገባ።
እንግዲህ ኢንዱስትሪ ማደጉ ለኮምቦልቻ ብቻ አይደለም። አሁን እኛ ራሱ እዚህ እንትን እንጠይቃለን። አሁን ለምሳሌ እኛ ጋር ኢንዱስትሪዎች በሙሉ PLC ናቸው። ገቢው እንኳ በፌዴራል ደረጃ እንጂ ለከተማው አያስገቡም ከመሬት አገልግሎት ገቢ በቀር ብቻ እና የኮምቦልቻ ኢንዱስትሪ መስፋፋት በዋነኝነት ለክልላችንም ለክልሉ ለሀገርም ትልቅ አስተዋጽኦ አለ። ከተማውም ደግሞ ያው በዛው ልክ እድገቱ እንዲጨምር ያደርጋል እና ወደፊት ምን የሚሆነው የኢንዱስትሪና የሎጂስቲክስ ማዕከል ነው እንዲሆን እኛ አቅደን እየሰራን ያለው። ለ port ቅርብም ስለሆነ ደረቅ ወደብ አለ። ወደፊት እንደውም ከተቻለ ሌሎች የቀረጥ ነፃ ዞን ወይ free trade zone የሚባሉት ጭምር ወደዚህ እንዲመጣ አንዳንድ ጥያቄዎችን እየጠየቅን ያለንበት ሁኔታ አለ። ስለዚህ የሎጂስቲክስ እና የኢንዱስትሪ ከተማ እንደሚሆን ጅምሩም ሂደቱም በጣም የሚያሳይ ነው። ለዚህ የሚሆን መሰረተ ልማት ከመንግስት በጣም ይጠይቃል። አሁን የመሰረተ ልማት በስፋት መስራት አለብን። ደረቅ ወደቡ ከዚህ የተሻለ መስፋት አለበት። አሁን ወደ ስራ ሂደት እየገባ ነው። በጣም ጥሩ ዜና ሆኗል። ስለዚህ ሌሎችም አስፈላጊ የሚባሉ መሰረተ ልማቶች የኤሌክትሪክም power አሁን ጥያቄው እያደገ ስለመጣ የ power አቅሙም እያደገ እንዲሄድ ከተሰራ ከተማችን ኮምቦልቻና አካባቢው፣ አሁን ኮምቦልቻ center ኡ ሆነ እንጂ የሚጠቀመው ዙሪያውን ያለው ከሰሜን ወሎም ከደቡብ ወሎም ያለው እዚህ ያለው በሙሉ ወጣት እዚህ መጥቶ ነው ስራ የሚቀጠረው። ከዚህ ከኮምቦልቻ ብቻ አንልም፣ ተወዳድረው ስለሆነ የሚቀጠሩት መብታቸው ነው እዚህ አካባቢና ለአካባቢው ትልቅ ተስፋ ነው። ወደ industrialization ለምናደርገው ቀጠናው ትልቅ ይዞ የሚወጣ ከተማ ነው። አሁን አሁን ደግሞ ጥሩ እድል እየሆነልን የመጣ ነው። በቅርብ ጊዜ በተደረገ ጥናት የማዕድን አካባቢም እየሆነ መጥቷል። በከተማችን ወርቅ፣ ብር፣ ሌሎች ብረታ ብረቶች ጭምር ተገኝተው ባለሀብቶች አሁን ቦታ ወስደው ለተለያዩ ስራ እንቅስቃሴ እያደረጉ ነው። ስለዚህ እነዚህን በማዕድን ዘርፉም በኢንዱስትሪውም ዘርፍ ላይ በሎጂስቲክስ ዘርፉ ላይ ከሰጣ በዚህ ዘርፍ ይሄ ቀጠና አንዱ ትልቅ center ሆኖ የኢኮኖሚ center ይሆናል። ለዜጎችም የስራ እድል ይፈጥራል። ከተሞቹም ደግሞ ደረጃቸውን እየጠበቁና እያደጉ የሚሆንበት ሁኔታ ይፈጥራል። ሰላማችን ከተረጋገጠና በዛ መሰረተኛ ደግሞ መስራት ከቻል ይህ ባጭር ጊዜ በጣም እስከ 30 ኪሎ ሜትር radius ሊሰፋ የሚችል ከተማ መፈጠር ይችላል የሚል ህልም አለኝ።
የአንድ ሀገር እድገት የሚመዘነው እያንዳንዱ ዜጋ በሚያገኘው ዕለታዊ ወይም ዓመታዊ የነፍስ ወከፍ ገቢ ተሰልቶ እንደሆነ የምጣኔ ሀብት ባለሙያዎች ያረጋግጣሉ። በኢትዮጵያም ሆነ በአማራ ክልል የተረጋጋ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አውድ ለመፍጠር ከውጭም ሆነ ከውስጥ ከትንንሽ እስከ ከፍተኛ አምራች ኢንዱስትሪዎችን በመሳብ አምራች የሆነውን የሰው ኃይል ሳይውል ሳያድር ወደ ሥራ ማሰማራት፣ በቂ ተኪ ምርት በማምረት ኢኮኖሚያዊ ፈተናዎችን መጋፈጥና እየናረ የመጣውን የኑሮ ውድነት ማርገብ ችላ ሊባል የማይገባው ጉዳይ ነው።
ወጣቶች እንደምናያቸው በጣም በስራ ማጣት ምክንያት ወዳልሆነ ሱስ የሚሄዱ አሉ። ተምረው ተመርቀው ረዥም ዓመት የሚፈጅባቸው ስራ ለማግኘት እንትን የሚል አለ እና ግን ይሄን መንግስት ማለት እነሱን እነዛ የስራን ችግር የስራ ማጣትን ችግር ለመቅረፍ እንደዚህ አይነት ትናንሽ ነገሮች ሊሆን ይችላል፣ ትልቅ ሊሆን ይችላል። ግን ወጣቱን ወደ ስራ ቢያስገባ።
ብዙ የስርዓት ወጣቶች አሉ። አሁንም የፋብሪካ ያለመኖር ወጣቱ ራሱ አልባሌ ቦታ ነው የሚውለው። አሁን በከተማ እያየን ነው አሁንም እና አንዳንድ አሁን ተጨማሪ ፋብሪካዎች እዚህ አለ። አሁን ብዙ ክፍት ክፍት የሆኑ ቦታዎች አሉ። እዛ ላይ የሆነ ፋብሪካ ቢተከል ለወጣቱ ትልቅ የስራ እድል ይፈጥራል ብዬ አስባለሁ። ስለዚህ ለሀገሪቱም ትልቅ እድገት ነው።
ስራን አለመምረጥ ነው። በተማሩት የሙያ ዘርፍ ላያገኙ ይችላሉ። አሁን እኔ እንዳልኩ በተማርኩት የሙያ ዘርፍ አይደለም፣ ግን ስራን ይሄ ነው ይሄ ነው ብዬ ሳልመርጥ ነው የገባሁት። ከዛ ራሱ አሰለጠነኝ ድርጅቱ። አሁን በሀሪፍ ሙያ ነው ያለሁት፣ ሙያ ይዤ ነው ያለሁት እና ስራን አለመምረጥ።
አሁን ወደፊት ወደ ምርት ስራ የሚገቡ ወደ 112 የሚሆኑ ፕሮጀክቶች አሉ። እነዚህ ፕሮጀክቶች በልዩ ልዩ ደረጃ ይገኛሉ። ማለትም በግንባታ ላይ ያሉ አሉ፣ ግንባታ ያጠናቀቁ አሉ፣ ማሽን በማምጣት ሂደት ላይ ያሉ አሉ። እና እነዚህ ምናልባትም ቅድም ያነሳሳነው የዶላር የብድር አቅርቦት ችግር ከተፈታላቸው እነዚህ በሚቀጥለው ዓመት ከ30 ያላነሱ ፕሮጀክቶች ወደ ስራ የሚገቡበት እድል ይኖራል እና በዚህ ረገድ ድጋፋችን የተሻለ ነው ብሎ መውሰድ ነው የሚቻለው። በዚህ ዓመት ወደ 148 ባለሀብቶች አዲስ አሁን የመሬት ጥያቄ አቅርበውልናል። እነሱን ለማስተናገድ ቅድም በገለጽኩልህ የመሬት አቅርቦት እየተዘጋጀን ያለ ነው። እነሱ ወደ 45.6 ቢሊዮን ብር ካፒታል ይዘው መጥተው ወደ 53,411 ያክል የሰው ኃይል ስራ እድል የሚፈጥሩ ናቸው እነዚህ ፕሮጀክቶች።
አሁን ካለን መሬት አንጻር እኛ እንመርጣለን። ቅድም ካለው ሁለተኛ ደግሞ የሚፈጥረው የስራ እድል እናያለን።
የሚፈጥረው የካፒታል አቅሙ በአጠቃላይ ከስራ እድል ፈጠራ ብቻ አይደለም። አንዳንዶች አሁን ዘመናዊ ማሽኖች ይዘው ይመጣል። ለምሳሌ ካርቢኮን ልትወስደው ትችላለህ። ትልቁ exporter ነው እዚህ ከተማችን ካሉት፣ ግን የሚጠቀመው በአብዛኛው ዘመናዊ ማሽን ነው። ለሀገሪቱ ትልቅ ጥቅም ስላለው የቴክኖሎጂ transfer ስለሚያመጣ ስራ እድል ላይ ብቻ ላይ አናተኩርም። ግን ስራ እድል ደግሞ በዋነኝነት specially textile ቅድሚያ እንሰጣለን። ቴክስታይል ለምንድነው ቅድሚያ የምንሰጠው? በባህሪው በርካታ ሰው የመያዝ አቅም አለው እና ለ textile agro processing ላይ ለሚሰሩ እና ብረታ ብረት ወይም ኬሚካል ነክ ነገሮች ላይ ለሚያመርቱ የሀገር ውስጥ ግብአትን የሚጠቀሙ እንሰጣለን። አቅም ያላችሁ ሀገራችሁንም ራሳችሁንም መጥቀም ሰርታችሁ ለመጥቀም ለመለወጥ የምትፈልጉ ባለሀብቶች ወደ ከተማችን መታችሁ invest ብታደርጉ ከተማ አስተዳደሩ አስፈላጊውን የመሬት ዝግጅትና የመሰረተ ልማት ሌሎችንም አቅርቦ እናንተም ውጤታማ እንድትሆኑ አስፈላጊውን ሁሉ ድጋፍ እንደምናደርግላችሁ ቃል እየገባን ጠንካራ ባለሀብቶች ወደ እኛ አካባቢ መጥተው እንዲያለሙ እንፈልጋለን። የተሻሉት ለሀገርም ለሕዝብም የሚጠቅሙ ፋብሪካዎች ወደ ስራ ቢገቡ ለዛ ቅድሚያ እንሰጣለን። ስለዚህ የዚህ አቅሙ ያላቸው ሁሉ እንዲመጡ መልእክት አስተላልፋለሁ።